ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆኑ
የቆምንለት የታገልንለት ህዝብ አለ። እየለፋንም እየሰራንም እየወደቅንም እየተነሳንም።
ሰሞኑ እጅግ በጣም መነጋገሪያ ከሆኑ ጉዳዮች ስለ ዶክተር ለማ መገርሳ እና ዶክተር አብይ አህመድ ጉዳይ እጅግ በጣም አነጋጋሪ ሆኗል። ዶክተር ለማ መገርሳ እንግዲህ እንደሚታወቀው የኢትዮጵያ የቀድሞ መከላከያ ሰራዊት ሚኒስቴር እንደዛውም ደግሞ የቀድሞ የኦሮሚያ ክልል ርዕሰ መስተዳድር የነበሩ የፖለቲካ ሰውና specially ይሄ መንግስት ወይም ደግሞ አሁን ያለው የብልጽግና መንግስት ወደ ስልጣን እንዲመጣ ትልቅ አሻራ ወይም ደግሞ ድርሻ ከነበራቸው ሰዎች መካከል አንድ ሰው ነው። እንግዲህ እንደሚታወቀው ይሄ መንግስት እንዲመጣ፣ ለውጥ እንዲመጣ፣ specially የወያኔ ጊዜ አብቅቶ ወያኔ ስልጣን እንዲለቅ፣ ወያኔ ስልጣናቸው እንዲያበቃና ይሄ ለውጥ እንዲመጣ ትልቅ ድርሻ ከነበራቸው ሰዎች መካከል ቀዳሚ ላይ በቀዳሚ ያሉት ስማቸው የሚጠቀስ ዶክተር ለማ መገርሳ አንድ ሰው ነውና ለአብይ መምጣት ራሱ አብይ እዚህ ቦታ እንዲደርስ፣ አብይ እዚህ ጋር እንዲመጣ ካረጉት ትልቅ ድርሻ ከነበራቸው ሰዎች ዶክተር ለማ መገርሳ ቀዳሚ ነው ይባላል። ብዙዎቻችሁ ታውቃላችሁ። እንግዲህ ዶክተር ለማ መገርሳ ብልጽግና ፓርቲ ሲመሰረት ከዶክተር አብይ አህመድ ጋር ባለመግባባታቸው ከሀገር እንደወጡ ይጠቀሳል። አንዳንዶች ደግሞ ለምሳሌ ዶክተር አብይ ሲጠየቅ ብዙ ጊዜ የሚለው ለትምህርት እንደወጣ ነው ለማ መገርሳ እንጂ ይሄኛው አለመግባባት በእነሱ መካከል እንዳለ በግልጽ በሚዲያ አይነገርም። ብዙ ጊዜ ግን ውስጥ አዋቂዎች እንደሚሉት እነሱ ባለመግባባታቸውና በብልጽግና ዶክተር ለማ መገርሳ እንደማያምን ነው። እንግዲህ ዶክተር ለማ መገርሳ ከሀገር ከወጣ በኋላ ጣሊያን ሀገር እንዳለና ሶስተኛ ዲግሪውንም ጨርሶ PhD ውን ይዞ አሁን የዶክተሬት ስም ወይም ደግሞ የዶክተሬት ማዕረግ እንደተሰጠው
ለማ መገርሳ።
እና ዶክተር ለማ መገርሳ እንደሚባል ነው። እንደምታውቁት ከዚህ በፊት ኦሮሚያ ክልል ርዕሰ መስተዳድር ሆኖ ሳለ አቶ ይባል ነበርና አሁን የዶክተሬት ሶስተኛ ዲግሪ ስለጨረሰ ዶክተር ለማ መገርሳ ይባላል። እና እንግዲህ በዚህም ሳለ ምንድነው አሁን በስራም ቢሆን ትምህርቱን ከጨረሰ በኋላ በስራም ደግሞ በ United Nation ወይ ደግሞ የተባበሩት መንግስታት ድርጅት ውስጥ ተቀጥሮ እየሰራ እንደሆነ ነው። እና ሰሞኑ በጣም እጅግ እንግዲህ አነጋጋሪ የሆነ ጉዳይ ምንድን ነው ካላችሁ፣ አነጋጋሪ የሆነ ጉዳይ ዶክተር አብይ አህመድ እሱን ሊያስገድለው ወይም ደግሞ እሱን ሊያሳስረው እንደሚፈልግ ነው እንግዲህ እየተነገረ ያለው ነገር። እሱም ምክንያቱም ለምንድን ነው ከተባለ እንግዲህ ከዚህ በፊት አልተስማማም፣ ለማ መገርሳ አልተስማማም፣ ወጥተዋል። ስንት ዓመት ቆይቶ ከስንት ዓመት ቆይታ በኋላ ዶክተር አብይ አሁን እሱን ለምንድን ነው ፈለገው ተብሎ መጠየቁ የማይቀር ነው። እንግዲህ እንደ ምክንያት የተነሳው ነገር ምንድን ነው? ዶክተር ለማ መገርሳ ኢትዮጵያ ውስጥ አሁን እየተነሳ ላለው ጦርነት ትልቅ ምክንያት ከሚሆኑ ሰዎች መካከል አንድ ሰው ነው ተብሎ ይታሰባል። እሱም ከኦነግ ሸኔ ጀርባ እሱ እንዳለ እየታሰበ ነው። እሱ እያበረታታቸው ነው። እሱ ድጋፍ እየሰጣቸው ነው። እሱ ነው ይህንን ሁሉ መንግስት እንዲቃወሙ፣ መንግስት ፊት እንዲቆሙ እና ለብዙ ነገሮች ምክንያት እንዲሆን እየተደረገ ያለው ነገር ሁሉ እንደ ምክንያት የታሰበው ዶክተር ለማ መገርሳ የሚባል ነገር አለ እና ዶክተር አብይ አህመድ እሱን ለዛ ነው የሚፈልገው። እንደውም ለጣሊያን ውጭ ጉዳይ ሚኒስትር ተደውሎ ተነግሮታል። ለማ መገርሳ መያዝ አለበትና እንዲያዝና ወደ ኢትዮጵያ ታስሮ እንዲመጣ ብሎ ዶክተር አብይ ለሱ ነግሮታል የሚል መረጃ ወጥቷል። እንግዲህ ያ ሰው ደግሞ በኢትዮጵያ ውስጥ የጣሊያን ኤምባሲ ውጭ ጉዳይ ሚኒስቴር በኢትዮጵያ ውስጥ ያለው ለዛ ስነግራቸው ዶክተር ለማ መገርሳ ደውሎለት በጣም መጠንቀቅ አለብህ፣ አንተ የ United Nation ወይም ደግሞ የተባበሩት መንግስታት ድርጅት የስራ ባልደረባችን ነህ፣ የስራ ሰው ነህ፣ ጎበዝ ሰራተኛ ነህ። አንተ የትኛውም ጥቃት እንዲደርስብህ አንፈልግም። ይህን የኢትዮጵያ መንግስት አንተን እየፈለገ ነው። አንተን ሊያስር ይፈልጋል። አንተ ላይ ጥቃት ማድረስ ይፈልጋል። ስለዚህ እኛ እንኳን ባንጠብቅም እንጠብቃለን፣ የምንችለውን ያህል እንጠብቃለን። ነገር ግን እኛ ግን እንግዲህ እንደ ሰው ነው የምንጠብቀው፣ እንደ ስልጣናችን እንጠብቃለን። ግን ደግሞ ከዛ ባለፈ ሌላ ነገር እንዳይመጣብህ ራስህ መጠንቀቅ አለብህ። ስለዚህ አንተም ጥንቃቄ እንድታደርግ ብሎ ለለማ መገርሳ ገሩት ነው እንግዲህ አሁን ሰሞኑን እየተነጋገረው ያለው ነገር። እኔ ግን ይህንን ነገር ሳስብ ብዙም ነገር ይዤው አልተዋጠልኝም። ዶክተር አብይ አህመድ ማለት እንደምታውቁ በጣም በሳል ሰው ነው። በጣም ነገሮችን በብዙ angle ማየት የሚችሉና በጣም የበሰሉ deep political knowledge ያላቸው ናቸው። እንዲሁ ዝም ብሎ ከመሬት ተነስቶ ዶክተር ለማ መገርሳ እንትን የሚልበት አለ ብዬ አላስብም። ምክንያቱም ደግሞ ዛሬ እንኳን በ political እይታቸው ይለያዩ፣ ሀሳባቸው ይለያዩ፣ ይራራቁ እንጂ እጅግ ወንድማማቾች ናቸው። አብሮ ብዙ ነገር ያሳለፉ ናቸው። አብሮ ያልሆኑት ነገር የለም። በጣም ከ political ውጭ ራሱ ብናይ ያላቸው ቅርርብም ደግሞ relationship በጣም ጠንካራ ነው። በጣም የሚዋደዱ ሰዎች ናቸው እና ዶክተር አብይ ይህንን ዶክተር ለማ መገርሳ ላይ ያስባል ብዬ እኔ በራሴ በኩል አላስብም። እንደገና ደግሞ በ political እይታ ራሱ ስናይ ከረጅም ዓመት በኋላ ይህን የሚያደርግበት ምክንያት ይሄኛው ሸኔ ይደግፋል የሚል ነገር አሳማኝ ሆኖ ምንም አልታየኝም። እና እናንተ ደግሞ ሀሳባችሁን እስቲ ቪዲዮ ካያችሁ ከጨርሳችሁ በኋላ እስቲ ሀሳባችሁን comment ላይ ጻፉልኝ።